ዜናዎች። አርዕስተ ዜናዎች። የዓለም ባንክ ለኢትዮጵያ የሚሆን የ300 ሚሊዮን ዶላር ድጋፍ አድርጓል።
በኦሮሚያ ክልል የከፍተኛ ትምህርት ተቋማት መግቢያ ውጤት ያላስመዘገቡ 3628 ተማሪዎች ተለይተው የ2014 ፈተናን በድጋሚ እንዲወስዱ እድል እንደተሰጣቸው የክልሉ ትምህርት ቢሮ ገልጿል። የክልሉ ትምህርት ቢሮ በ2013 ዓ.ም የትምህርት ዘመን በጸጥታ ችግር ውስጥ በመሆን የ12ኛ ክፍል ፈተና ወስደው የከፍተኛ ትምህርት ተቋማት መግቢያ ውጤት ያልመጣላቸው ተማሪዎችን ትምህርት ሚኒስቴር ባሳለፈው የድጋሚ ፈተና እድል ተጠቃሚ ይሆናሉ ብሏል። በሰባት ዞኖች ማለትም ሆሮ ጉድሩ ወለጋ፣ ቄለም ወለጋ፣ ምስራቅና ምዕራብ ወለጋ፣ ጉጂና ምዕራብ ጉጂ እንዲሁም ምዕራብ ሸዋ ውጤት ያልመጣላቸው በሙሉ ከዘንድሮ ተፈታኞች ጋር ፈተናው እንዲወስዱ ተወስኗል። በሰሜን ሸዋ ዞን ሰባት ወረዳዎች፣ በጅማ፣ ምስራቅ ሸዋ እና ምዕራብ ሐረርጌ ሁለት ሁለት ወረዳዎች እንዲሁም በቦረና ሶስት ወረዳዎች፣ በምስራቅ ሐረርጌ አንድ ወረዳም በድጋሚ ፈተና እንደተፈቀደላቸው አስታውቋል። የድጋሚ ፈተናውን የሚወስዱ አጠቃላይ የ3628 ተማሪዎች መሆናቸውን የክልሉ ትምህርት ቢሮ ገልጿል። እንደ ኦሮሚያ ክልል ባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ከወሰዱት 253,000 ተማሪዎች መካከል 134,000 ተማሪዎች ለከፍተኛ ትምህርት አልፈዋል። የኦሮሚያ ክልል ትምህርት ቢሮ ተማሪዎች የድጋሚ ፈተና ዕድል እንዲሰጣቸው በተለያዩ አካባቢ ቀጣዩን ፈተና ለመውሰድ የሚያስችል የጸጥታና የደህንነት ሁኔታ መኖር በተመለከተ በዚህ ላይ የክልሉ መንግስትና የጸጥታ አካላት እየሰራ ነው ያለ ሲሆን፣ ቢሮው በፈተና ወቅት ሰላማዊ ሁኔታ ይፈጥራል ብሎ እንደሚጠብቅ መግለጹን ዶቼ ቬለ ጣቢያ ዘግቧል። አሜሪካ ለኢትዮጵያ ተጨማሪ 313 ሚሊዮን ዶላር እርዳታ እየሰጠች መሆኑን አስታውቃለች። አሜሪካ በዩኤስኤድ በኩል በሰሜን ኢትዮጵያ እየተካሄደ ባለው ግጭት ሳቢያ የተጎዱ ወገኖችን ለመርዳት ወደ 313 ሚሊዮን ዶላር የሚጠጋ ተጨማሪ እርዳታ እየሰጠች መሆኑን ድርጅቱ ዛሬ ባወጣው መግለጫ አስታውቋል። በአፋር፣ በአማራና በትግራይ ክልሎች እየተካሄደ ያለው ግጭት ወደ 9 ሚሊዮን የሚጠጉ ሰዎችን ለከፍተኛ የምግብ እጥረት ያጋለጣቸው ሲሆን ወደ 2 ሚሊዮን የሚጠጉ ሰዎች ደግሞ እንደሚፈናቀሉ ማድረጉን ድርጅቱ አስታውቋል። በትግራይ ክልል ብቻ 90% የሚሆኑ የክልሉ ሕዝብ እርዳታ የሚሻ ነው ያለው መግለጫው፣ በሶስቱም ክልሎች ወደ 1 ሚሊዮን የሚደርሱ ሰዎች በሚቀጥለው ሰኔ ከፍተኛ ረሃብ ለመሰል አደጋ ሊጋለጡ ይችላሉ ብሏል። ዛሬ ይፋ የተደረገው አዲሱ እርዳታ ወደ 7 ሚሊዮን ለሚጠጉ ሰዎች አስቸኳይና የተመጣጠነ ምግብ እንዲያገኙ የሚደረግ ሲሆን የማህበረሰባዊ ጤና ተቋማት ለማጠናከር የሚውል መሆኑን ድርጅቱ መግለጹን ቪኦኤ ሬዲዮ ጣቢያ ዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር የኤርትራ ዜጎች ከኢትዮጵያ እንዳይወጡ መንግስት አለመከልከሉን አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ የኤርትራ ዜጎች ከኢትዮጵያ እንዳይወጡ ይከለከላሉ የሚል ለቀረበላቸው ጥያቄ ምላሽ ሰጥተዋል። አምባሳደር ዲና ሙፍቲ መንግስት ከኢትዮጵያ እንዳይወጡ ተከልክለዋል ስለተባሉትና የኤርትራ ፓስፖርት የያዙ የውጭ ሀገር ቪዛ ያላቸው ጉዳይ በጥንቃቄ ይመረመራል ሲሉ ተናግረዋል። በኢትዮጵያ በኩል የሚነሳ ቅሬታ ሚኒስቴር መስሪያ ቤታቸው በተለያየ መልኩ እንደሚሰማ ያነሱት አምባሳደር ዲና ሙፍቲ ጉዳዩ በዋናነት ከሕግ፣ ከሰነድ እንዲሁም ከደህንነት ጋር የሚያያዝ መሆኑን መንግስት ነገሮችን በተጠና መልኩ ለመስራት እያጠራ ነው ብለዋል። የሀገሪቱ ሕግ እና ሂደቶች በሚጣረስ መልኩ የኢትዮጵያን ለቆ ለመውጣትና የመቻኮል፣ እዚህ ሀገር ካልሄድን ወዘተረፈ የሚሉ ሁኔታዎችን ቢኖሩም ሁለት ነገር ግን በሕጉ መሰረት ተግባራዊ የሚደረግ ይሆናል ሲሉ አምባሳደር ዲና አሳውቀዋል። የኢፌዴሪ የስደተኞች ከስደት ተመላሾች ጉዳይ አገልግሎት መረጃ እንደሚያመለክተው አሁን ላይ 324 ሺህ የደቡብ ሱዳን፣ 217 ሺህ የሚገመቱ የኤርትራ፣ 200 ሺህ የሶማሊያ፣ 67 ሺህ የሱዳን፣ 5 ሺህ የኬንያ ስደተኞች በኢትዮጵያ ይገኛሉ። ኢትዮጵያ በአጠቃላይ ከተለያዩ ሀገራት የመጡ 1 ሚሊዮን ገደማ የሚሆኑ ስደተኞችን በማስተናገድ በአፍሪካ ከኡጋንዳና ሱዳን ቀጥላ የሶስተኛ ደረጃ ተቀምጣለች። የአገር ውስጥ ዜና በዚህ ተጠናቋል። ወደ ዓለም አቀፍ ዜና እናልፋለን።
In other news, Russia has tested and launched a nuclear capable missile. Moscow claimed that weapon can hit any target on the planet. President Vladimir Putin says the missile will make Russia's enemy think twice. This nuclear warhead is called the Satan II. Moscow says it can hit any target in the world, including the North and South Pole. This missile can evade most advanced missile defense systems. The missile was first observed In the northern part of Russia. The NATO are deeply worried because of the harm this ICBM, or intercontinental ballistic missile, can cause. This warhead contains 10 missiles, including a nuclear bomb, says the president of Russia, Vladimir Putin, describing the Satan II. Signing off.